ሰላም ሰላም ቤተሰቦች፣ እንዴት አላችሁ? እኔ ደህና ነኝ ያለው ይመስገን። በዛሬ ትምህርታችን ደግሞ የአማርኛ ቃላቶችን የምንለማመድ ይሆናል። እንግዲህ በባለፈው ቪዲዮአችን የተለያዩ አማርኛም እንግሊዘኛም letter ኦችን ሙሉ ስናይ ነበር። ዛሬ ደግሞ ቃላቶችን ደግሞ እንዴት ማንበብ እንደምንችል፣ ሆሄያቶችን በተለይ ሁለት እና ሶስት ፊደላቶች ያሏቸው የአማርኛ ቃላቶችን እንዴት ማንበብ እንደምንችል በደንብ አሳያችኋለሁ። እናንተ ገና አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ደግሞ ለጓደኞቻችሁ share እያደረጋችሁ like እያደረጋችሁ ጀምሩ። ቀጥታ ወደ ትምህርታችን እንገባለን። እንግዲህ ከዚህ ጋር የምታያቸው እነዚህ የአማርኛ ቃላቶች ናቸው። የአማርኛ ቃላቶች ናቸው። እንግዲህ ብዙዎቻችሁ ምንድነው እያንዳንዱ የአማርኛ ፊደላቶችን በየግላቸው ማለት ትችላላችሁ። ብዙዎቻችሁ ማለት ትችላችሁ። ነገር ግን ከአንድ ላይ አድርጋችሁ ግን ሁለቱን ሶስቱን ፊደላቶች በአንድ ላይ ገጣጥማችሁ ለመጻፍ ገጣጥማችሁ ለማንበብ በጣም ትቸገራላችሁ እና ዛሬ እሱን የሚያግዛችሁ ቪዲዮ ይሆናል ማለት ነው። ይህ በደንብ አድርጋችሁ ከመጀመሪያው እስከ መጨረሻው ተከታተሉ። እንዲሁም እየጻፋችሁ ተከታተሉ። አሁን ቀጥታ ወደ ትምህርታችን እንገባለን ማለት ነው። አሁን እኔ ሳነብላችሁ እናንተም እየተከተላችሁ አብራችሁ ትላላችሁ። ከዚህ ከመጀመሪያው ነው የምንጀምረው። አሁን እዚህ ጋር ሁለት ፊደላቶች አሉ እንደምታዩቸው እነዚህ እዚህ ጋር ሁለት ፊደላቶች የአማርኛ ፊደላቶች አሉ። እነዚህን መጀመሪያ ምንድነው ማድረግ ያለባችሁ? እያንዳንዱ ፊደላቶች በደንብ መጥራት። እያንዳንዱ ፊደላቶች በደንብ ትጠራላችሁ። ከዚያ ፊደላቶችን በደንብ ካላችሁ በኋላ የራስ የራሳችሁን ካላችሁ በኋላ ሁለቶችን በአንድ ላይ ማንበብ መቻል ነው። ስለዚህ አሁን ይህን እናነባለን፣ እናንተም አብራችሁ ትላላችሁ ማለት ነው። እሺ እቺ የመጀመሪያው ምን ትላለች? በ በ ላ ላ በላ በላ ይላል። እንግዲህ በ ማለት የመጀመሪያ ፊደል ነች። ላ ደግሞ የለቤተሰብ አራተኛ ፊደል ነች። ስለዚህ አሁን ስታነቡ በን መጀመሪያ በትክክል መጥራት አለብን። ከዚያ ደግሞ ላ ላ ድምጽ ደግሞ አራተኛ ፊደል ላ እችን አራተኛዋ ደግሞ አሁን ደግሞ በትክክል ማለት ብዙ ጊዜ የመጀመሪያ ፊደል እና አራተኛ ፊደል የምታመሳስሉ ልጆች ብዙዎቻችሁ አላችሁና እሱን በጥንቃቄ ማለት አለባችሁ። ምክንያቱም ይችንን እንደ መጀመሪያ ፊደል ለ ብላችሁ ከጠራችኋት በላ የሚለውን ትርጉም አይሰጣችሁም። ስለዚህ ቀስ ብላችሁ ተረጋግታችሁ ለማለት መሞከር አለባችሁ ማለት ነው። ስለዚህ ምን ይላል? በላ በላ ይላል። እሺ ወደ ቀጣዩ ስንሄድ እዚህ ጋር ደግሞ ካ ካ ባ ካባ ካባ ይላል። ካ ማለት የከቤተሰብ አራተኛ ፊደል ነች። ባ ማለት ደግሞ የበቤተሰብ አራተኛ። እነዚህ ሁለቱም አራት አራተኛ ፊደላቶች ናቸው። ስለዚህ እነዚህ በአንድ ላይ ስናነባቸው ምን ይላል? ካባ ካባ ይላል ማለት ነው። እሺ እዚህ ጋር ደግሞ ቂ ቂ ም ም ቂም ቂም ይላል። ቂ ማለት የቀ ቤተሰብ ሶስተኛ ነች። ም ማለት ደግሞ የመ ቤተሰብ ስድስተኛ ፊደል ወይ ደግሞ ሳድስ ፊደል ነች። ስለዚህ እነዚህም በአንድ ላይ ስናነባቸው ምን ይላል? ቂም ይላል። ቂም ቂም። እሺ ወደዚህ ስንሄድ ደግሞ እዚህ ጋር ደግሞ ጨ ጨ ሰ ሰ ጨሰ ጨሰ ይላል። ከዚህ ጋር ሁለቱም እንደምታዩቸው ሁለቱም የመጀመሪያ የመጀመሪያ ፊደላቶች ናቸው። እንግዲህ አሁን እስካሁን ያየናቸው ባለ ሁለት ፊደላቶች ናቸው። ባለ ሁለት ፊደል ማለት በጣም ቀላልና ቶሎ ለማንበብ ያን ታክል የተወሳሰበ ነገር የለውም። ምክንያቱም አራት አምስት ፊደላቶች በአንድ ላይ ሲሆኑ መሀል መሀል ላይ ሁለት ፊደል ሶስት ፊደል ቃሉ ሊቀየርባችሁ ፊደሉ ሊቀየርባችሁ ይችላል ድምፁ። ነገር ግን ሁለት ፊደላቶች ሆኑ ማለት ቀስ ብላችሁ ከጠራችኋቸው ምንም ነገር ያን ታክል የሚሸውዳችሁ ነገር የለም። ስለዚህ በደንብ ማለት አለባችሁ ማለት ነው እዚህ ጋር። እሺ ስለዚህ ምን ይላል? ጨሰ ጨሰ እንላለን። እሺ ወደዚህ ስንሄድ ደግሞ ሄ ሂ ደ ሂደ። ሂ ማለት የሀ ቤተሰብ ሶስተኛ ነች። ደ ማለት ደግሞ የደ ቤተሰብ የመጀመሪያዋ ነው። ስለዚህ ሄደ ብለን እናነባለን ማለት ነው። እሺ ከዚህ ጋር ደግሞ ምን ይላል? መ ቶ መቶ መቶ። ቶ ማለት እዚህ ጋር የተ ቤተሰብ ሰባተኛ ፊደል ነች ቶ ማለት። መ ደግሞ የመጀመሪያ ፊደል ነች። ስለዚህ እነዚህም በአንድ ላይ ስናነባቸው መቶ መቶ ይላሉ ማለት ነው። እሺ እዚህ ጋር ደግሞ ዜ ዜ ና ዜና። ዜ ማለት የዘ ቤተሰብ አምስተኛ ፊደል ነች። ና የነ ቤተሰብ አራተኛ ነች። በአንድ ላይ ምን ይላል? ዜና ዜና እንላለን። እሺ ወደ ቀጣይ ስንሄድ ሮ ጠ ጠ ሮጠ ሮጠ ይላል። ሮ ማለት የረ ቤተሰብ ሰባተኛ የመጨረሻ ፊደል፣ ጦ ማለት ደግሞ የጠ ቤተሰብ የመጀመሪያ ነች። ጠ የመጀመሪያ ፊደል ነች። ስለዚህ ምን ይላል? ሮጠ ሮጠ ይላል ማለት ነው። እሺ ከዚህ ጋር ደግሞ ቤ ቤ ት ት ቤት ቤት ይላል። ቤ ማለት የበ ቤተሰብ አምስተኛ ፊደል፣ ት የተ ቤተሰብ ስድስተኛ፣ በአንድ ላይ ቤት እንላለን። ቤት። Okay ከዚህ ጋር ደግሞ ገ ገ ና ና ገና ገና። ገ የመጀመሪያ ፊደል ነች። ና አራተኛ የነ ቤተሰብ፣ በአንድ ላይ ገና። ለ ለ ካ ካ ለካ ለካ። ለ ማለት የመጀመሪያ ፊደል፣ ካ የከ ቤተሰብ አራተኛ ፊደል፣ በአንድ ላይ ለካ ይላል። እሺ እዚህ ጋር ደግሞ ሩ ሩ ዝ ዝ ሩዝ ሩዝ። ሩ ማለት የረ ቤተሰብ ሁለተኛ ፊደል፣ ዝ የዘ ቤተሰብ ስድስተኛ ፊደል፣ በአንድ ላይ ሩዝ ሩዝ ይላል። እሺ ከዚህ ጋር ደግሞ ሌ ሌ ባ ባ ሌባ ሌባ ይላል። ሌ ማለት የለ ቤተሰብ አምስተኛ ፊደል። እንግዲህ አምስተኛ ፊደሎች እዚህ ጋር ቤ ስንል፣ እዚህ ጋር ሌ ስንል፣ እዚህ ዜ ስንል እንደምታዩቸው እግራቸው ላይ ቀለበት ያላቸው ናቸው። ከእግራቸው ላይ ቀለበት ያላቸው ከሆኑ አምስተኛ ፊደል፣ በተለይ በዚህኛው በቀኝ በኩል ቀለበት ካላቸው አምስተኛ ፊደላቶች ናቸው። ስለዚህ ይቺ ሌ ናት። ሌ ባ፣ ባ ደግሞ የበቤተሰብ አራተኛ ፊደል። እዚህ ጋር ካባ ስንል፣ በላ ስንል እንደምታያቸው ደግሞ አራተኛ ፊደሎች የመጀመሪያ እግራቸው ብዙዎቹ ያጠረ ከሆነ እነዚያ ፊደሎች አራተኛ ፊደሎች ይባላሉ። ሁሉም ላይሆኑ ይችላሉ፣ ነገር ግን አራተኛ ፊደላቶች የሚለዩት የመጀመሪያ እግራቸው ያጠሩ ከሆነ አራተኛ ናቸው ማለት ነው። ስለዚህ ይህ ምን ይላል? ሌባ ሌባ። ቦ ቦ ና ና ቡና ቡና። ቦ ማለት የበቤተሰብ ሁለተኛ ፊደል፣ ና እዚህ ጋር እንዳየናት አራተኛ የነ ቤተሰብ፣ በአንድ ላይ ቡና ይላል። እሺ እዚህ ጋር ደግሞ ፈ ፈ ላ ላ ፈላ። ፈ ማለት የመጀመሪያ ፊደል ነች። ላ ላ እዚህ ጋር በላ ስንል እንዳየነው አራተኛ የለ ቤተሰብ። Okay ሯ ሯ ጭ ጭ። ሯ ማለት ስምንተኛ የረ ቤተሰብ ወይም ደግሞ ዲቃላ ሆሄያት የምንላቸው ናቸው። እነዚህ ኦዋ ድምፅ ያላቸው ስምንተኛ ፊደላቶች ናቸው። ች ሯ ትባላለች። እቺ ደግሞ ጭ፣ ጭ ማለት የጭ ቤተሰብ ስድስተኛ ፊደል፣ እ ድምፅ ያላቸው፣ እ ድምፅ ካላቸው እነዚህ ስድስተኛ ፊደላቶች ይባላሉ። ስለዚህ እቺ ማነች? ጭ ትባላለች። በአንድ ላይ ሯጭ ሯጭ ይላል ማለት ነው። Okay good። ወደ ቀጣዩ ስንሄድ ደግሞ እዚህ ጋር okay ከዚህ ጋር ደግሞ ምን ይላል? በ በ ሶ ሶ በሶ በሶ ይላል። በ እንደምታዩት የመጀመሪያ ፊደል ነች። ሶ ደግሞ የሰ ቤተሰብ የመጨረሻ ወይም ደግሞ ሰባተኛ ፊደላት ነች። በአንድ ላይ በሶ ይላል። በሶ። Okay ወደ ቀጣዩ ስንሄድ እዚህ ጋር ደግሞ ከ ላ ላ ከላ ከላ። ከ ማለት የመጀመሪያ ፊደል፣ ላ አራተኛ የለ ቤተሰብ፣ በአንድ ላይ ከላ። እሺ እዚህ ጋር ደግሞ ቆ ቅ ቅ ቆቅ ቆቅ። ቆ የቀ ቤተሰብ ሰባተኛ ፊደል፣ ቅ የቀ ቤተሰብ ስድስተኛ ፊደል። እቺ የመጨረሻ ነች፣ እቺ ደግሞ ስድስተኛ ነች። ስለዚህ በአንድ ላይ ቆቅ ቆቅ። እሺ እዚህ ጋር ደግሞ ሴ ት ት ሴት ሴት። ሴ ማለት ቅድም በመጨረሻ በኩል በቀኝ በኩል እግራቸው ላይ ቀለበት ካላቸው አምስተኛ ፊደል ብያቸዋለሁ። ስለዚህ እቺ ሴ ማለት የሰ ቤተሰብ አምስተኛ ፊደል ነች። ት የተ ቤተሰብ ስድስተኛ ፊደል፣ በአንድ ላይ ሴት ይላል። እሺ ከዚህ ጋር ደግሞ ሆ ሄ ሄ ሆሄ ሆሄ። ሆ ማለት የሀ ቤተሰብ የመጨረሻ ፊደል፣ ሄ እግሯ ላይ ቀለበት አምስተኛ የሀ ቤተሰብ፣ በአንድ ላይ ሆሄ ይላል። ሆሄ። እዚህ ጋር ደግሞ መ ሪ ሪ መሪ መሪ። መ የመጀመሪያ ፊደል፣ ሪ የረ ቤተሰብ ሶስተኛ ፊደል በአንድ ላይ መሪ መሪ ብላችሁ ማንበብ ትችላላችሁ ማለት ነው። እዚህ ጋር ደግሞ ዝ ና ና ዝና ዝና። ዝ ማለት የዘ ቤተሰብ አምስተኛ ፊደል sorry ስድስተኛ ፊደል፣ ና አራተኛ የነ ቤተሰብ ነች። በአንድ ላይ ምን ይላል? ዝና ይላል። ዝና። እሺ ከዚህ ጋር ደግሞ ሩ ሩ ጫ ጫ። ሩ ማለት የረ ቤተሰብ ሁለተኛ ፊደል ቀደም ብለን አይተናታል። ሩዝ ስንል ሩዝ ብለናል። እዚህ ጋር ሩጫ ሲልም ሩ ሁለተኛ የረ ቤተሰብ፣ ጫ አራተኛ የጨ ቤተሰብ ነች። በአንድ ላይ ሩጫ ሩጫ ብለን እናነባለን። እንግዲህ እንደዚህ እያደረጋችሁ አሁን እነዚህ ሙሉ ዛሬ ይዤላችሁ የመጣሁት ፊደላቶች እንደምታዩቸው ባለ ሁለት ፊደላት ናቸው። ሁለት ፊደላቶች በአንድ ላይ አድርገን እንዴት ቃላትን ማንበብ እንደምንችል ነው። ቀጣይ ደግሞ በሶስት በአራት በአምስት ፊደላቶች ገጣጥመን ቃላት ማንበብ ስለምንለማመድ ይህን እናንተ በደንብ አድርጋችሁ ይችንን መያዝ አለባችሁ ማለት ነው። ቪዲዮውን እየመለሳችሁ እየመለሳችሁ ሲጠፋባችሁ በደንብ እያደረጋችሁ ማለት ተገቢ ይሆናል። እሺ አሁን ወደ ቀጣዩ እንሄዳለን። እዚህ ጋር ደግሞ ቻ ቻ ለ ለ ቻለ ቻለ ይላል። ቻ ማለት የቸ ቤተሰብ አራተኛ ነች። ለ የመጀመሪያ ፊደል በአንድ ላይ ምን ይላል? ቻለ ቻለ ይላል። Okay እዚህ ጋር ገ ገ ቢ ቢ ገቢ ገቢ። ገ የመጀመሪያ ፊደል፣ ቢ የበቤተሰብ ሶስተኛ ፊደል። እዚህ ጋር ሶስተኛ ፊደል እንደምታዩት እግሯ ወደዚህ በቀኝ በኩል እግራቸው የዞረ ከሆነ አብዛኞቹ ሶስተኛ ፊደል ይባላሉ። እግራቸው በዚህ በቀኝ በኩል ያለው እንዲህ የዞረ፣ ነገር ግን እንዲህ ዞሮ ቀለበት ከሆነ ግን አምስተኛ ነው። ይሄ ግን ቀጥታ የዞረ ብቻ ከሆነ ሶስተኛ ፊደል። ስለዚህ ይቺ የበቤተሰብ ሶስተኛ ቢ ትባላለች። በአንድ ላይ ምን ይላል? ገቢ ገቢ ይላል። እሺ ከዚህ ጋር ደግሞ ሎ ሎ ሚ ሚ ሎሚ ሎሚ ይላል። ሎ ማለት የለ ቤተሰብ የመጨረሻ ሰባተኛ ፊደል፣ ሚ እዚህ ጋር እግሯ የዞረል ከዚህ ጋር ቢ እንዳልነችም ደግሞ ሚ ስንል ቢ ሚ ድምጻቸው ተመሳሳይ ነው። ስለዚህ የመቤተሰብ ሶስተኛ ፊደል ነች ማለት ነው። በአንድ ላይ ምን ይላል? ሎሚ ሎሚ ይላል። ሰ ማ ማ ሰማ ሰማ። ሰ የመጀመሪያ ፊደል፣ ማ አራተኛ ፊደል የመቤተሰብ በአንድ ላይ ሰማ ሰማ። እሺ ከዚህ ጋር ደግሞ ገ ገ ባ ባ ገባ ገባ። ገ ማለት የመጀመሪያ ፊደል፣ ባ የበቤተሰብ አራተኛ ፊደል በአንድ ላይ ገባ ገባ ይሆናል። እሺ ከዚህ ጋር ደግሞ ሰ ሰ ፊ ፊ ሰፊ ሰፊ። ሰ የመጀመሪያ ፊደል፣ ፊ ሶስተኛ የፈ ቤተሰብ በአንድ ላይ ምን ይላል? ሰፊ ሰፊ ይላል ማለት ነው። Okay ከዚህ ጋር ደግሞ ፈ ፈ ሪ ሪ ፈሪ ፈሪ። Okay ሰ ሰ ው ው ሰው። ው ማለት እቺ ስድስተኛ የወ ቤተሰብ ነች። ብዙ ጊዜ ሁለተኛ እና ስድስተኛ ድምጾች ደግሞ በጣም ይቀራረባሉና አጻጻፋቸው ምንድነው? የወ ቤተሰብ ሁለተኛ ከሆነች ቅጥሏ ታች ዳር ላይ ነው የሚሆን። ታች ላይ በዳር በኩል ታች ላይ ከሆነ ሁለተኛ ፊደል ነች፣ ው ትባላለች። ስድስተኛ ከሆነች ደግሞ ው ትንሽ ድምጻቸው ቀየር የሚል ኡ እና ሁለተኛ ፊደል ከሆነ ኡ ድምጽ ነው ያለው። ስድስተኛ ከሆነ ደግሞ እ ድምጽ ነው። ው ስንል እ። አሁን እዚህ ጋር ምን ይላል? ሰው ሰው። Okay እዚህ ጋር ደግሞ ምን ይላል? እቺ በቂ በቂ በቂ። በ የመጀመሪያ ፊደል ነች። ቂ ደግሞ የቀ ቤተሰብ ሶስተኛ እግሯ ወደ ቀኝ የዞረ ከሆነ ሁሌም አብዛኛው ፊደላቶች ምንድን ናቸው ብያቸዋለሁ? ሶስተኛ ፊደላቶች ናቸው ብያቸዋለሁ። ስለዚህ ይሄ ምን ይላል? በቂ ይላል። እሺ ከዚህ ጋር ደግሞ ፈ ጨ ጨ ፈጨ ፈጨ። እነዚህ ሁለቱም የመጀመሪያ ፊደላቶች ናቸው። ፈጨ። ዞ ረ ረ ዞረ ዞረ። ዞ የዘ ቤተሰብ የመጨረሻ ፊደል ወይም ሰባተኛ ፊደል ማለት ነው። ረ የመጀመሪያ ፊደል በአንድ ላይ ዞረ። ሰ ባ ሰባ ሰባ። ሰ የመጀመሪያ ፊደል፣ ባ አራተኛ የበ ቤተሰብ የመጀመሪያ እግራቸው ካጠረ አራተኛ ፊደላቶች ናቸው ብያችኋለሁ። ስለዚህ ይህን ይላል ሰባ ይላል። ሰባ ከዚህ ጋር ዞረ ስንል ዞ የመጨረሻ እግሯ ነው ያጠረ። የመጨረሻ እግራቸው ያጠሩ ፊደላቶች ደግሞ የመጨረሻ ፊደል ናቸው፣ ወይም ደግሞ ሰባተኛ ፊደላቶች ናቸው። ለምሳሌ ቦ፣ ሶ እንደዚህ እንደዚህ አይነት ፊደሎች፣ ዞ አይነት ፊደሎች የመጨረሻ እግራቸው ያጠሩ ናቸው። ስለዚህ ስንተኛ ፊደል ናቸው? የመጨረሻ ወይም ደግሞ ሰባተኛ ፊደል። የመጀመሪያ እግሯ ካጠረ ግን አራተኛ ፊደል ብያቸዋለሁ። እዚህ ጋር ገባ ስንል እዚያም ሰባ ስንል ባን እንደምታዩት የመጀመሪያ እግሯ ካጠረ አራተኛ ፊደል እንደሆነ ማወቅ አለባችሁ ማለት ነው። እንግዲህ ዛሬ አጠር ያለች ቪዲዮ ይዤላችሁ የመጣው ባለ ሁለት ፊደላት ቃላት ምስረታ ይሄን ይመስላል። ቀጣይ ባለ ሶስት፣ ባለ አራት ፊደላቶችን እየገጣጠምን እንመማራለን። ስለዚህ እናንተ ይህ ቪዲዮ ከተመቻችሁ like እያደረጋችሁ ደግሞ ሁሌ እንዲደርሳችሁ ከፈለጋችሁ የምሰራቸው ቪዲዮዎች ቀጣይነት ያው ያላቸው ስለሆነ ሁሌም ስለምሰራ ከፈለጋችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ቀጣይ በሌላ ቪዲዮ እስከምንገናኝ እናንተ እነዚህንን በደንብ አድርጋችሁ ተለማመዱ። እነዚህን ከያዛችሁ በኋላ ደግሞ ባለ ሶስት ፊደላቶችን ቃላት ለመመስረት ምንም የሚያስቸግራችሁ ነገር አይኖርም ማለት ነው። ስለዚህ ቀጣይ በሌላ ቪዲዮ እንገናኛለን። መልካም ጊዜ።